አይዘነከ ብእሲ አበዲ ቤዛ
ሴቶች ዲያቆናት መሆን ይችላሉ?
ስብሐት ለከ ኦ።
ክህነተ ዲቁንና በጸሎት ቅዳሴ ለመሳተፍና የመሥዋዕት አገልግሎት ለማከናወን የመጀመሪያው በር ከፋች ሲሆን እግዚአብሔርን በንጽሕናና በቅድስና የምናገለግልበት የማዕረግም ሆነ የክህነት መጀመሪያ ነው።
ከመ ትስዓር ቀኖተ ሞት ስብሐት ለከ እፎ ሰፋሕከ አእዳዊከ ወተሰቀልከ።
አገልጋዩም ዲያቆን ይባላል። ይህም አገልጋይ ቀዳሽ ሰላሽ ማለት ነው። ዲያቆናት በሚሾሙበት ጊዜ በቀሳውስት ጸሎትና በኤጲስቆጶሱ አንብሮተ እድ ይሾማሉ። አንብሮተ እዱን የሚያደርገው ኤጲስቆጶሱ ብቻ ነው። ፍትሐ ነገሥት አንቀጽ 6 ክፍል 2።
ቀትር ጸልመ ወወርኅኒ ንጹሕ ተመሰለ ደመ ትንቢት ከመ ቀደመ ስብሐት ለከ።
የዲያቆናት ሥርዓተ ሕይወት ከአባቶቻችን ከሐዋርያት ጀምሮ ሳይቋረጥ ሲያያዝ የመጣ ሲሆን ይሁም ሊቀ ዲያቆናት ቅዱስ እስጢፋኖስ መደበኛ አለቃ አድርገው ስድስት ዲያቆናት በአንብሮተ እድ ሥርዓተ ዲቁንና ሰጥተዋል። እነዚህም ሰባቱ ዲያቆናት መካከል ሴቶች አልነበሩም። የሐዋርያ መልእክት ምዕራፍ 6 ከቁጥር 3።
ነጺረከ ለዘታፈቅሮ ሐዋርያ ትቤሎ እምከ ነያ።
የዲያቆናት ሕይወት።
ስብሐት ለከ ዘሰአልከ ማየ እግዚኦ።
ዲያቆናት በእግዚአብሔር ፊት ቆመው እንዴት ማገልገል እንዳለባቸው ቅዱስ ጳውሎስ እንዲህ ሲል ተናግሯል። ዲያቆናት ጭምቶች፣ በሁለት ቃል የማይናገሩ ወይም የማይዋሹ፣ ለብዙ ወይን ጠጅ የማይጎመጁ፣ ነውረኛና ረብ የማይወዱ፣ በንጹሕ ሕሊና የሃይማኖትን ምስጢር የሚይዙ ሊሆኑ ይገባቸዋል። እነዚህም ደግሞ አስቀድሞ ይፈተናሉ። ፈተናው በእውቀትና በሥነ ምግባር ነው። ከዚያ በኋላ ያለ ነቀፋ የተገኙ በዲቁና ሥራ ያገለግላሉ። ዲያቆናት ልጆቻቸውና የራሳቸውን ቤቶች በመልካም እየገዙ እያንዳንዳቸው የአንዲት ሴት ባሎች ይሁኑ አለ እንጂ የአንድ ባል ሚስቶች ይሁኑ አላለም። ቀጥሎም በዲቁና ሥራ በመልካም እያገለገሉ ለራሳቸው ትልቅ ማዕረግና በኢየሱስ ክርስቶስ ባለው እምነት ብዙ ድፍረት ያገኛሉ በማለት ወንዶች እንደሆኑ የዲያቆናት ሕይወት ምን መምሰል እንዳለበት ተናግሯል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 8።
ቀትር በታሕተ ዕፅ ስብሐት ለክሙ ለንግሥክሙ ሰገደ አብርሃም በርእሱ ቤተ ገብርክሙ ዘይብል
ክህነት ለሁሉም የሚታደል አይደለም። ከሰዎች መካከል ወንዶችን፣ ከወንዶችም መካከል እግዚአብሔር የፈቀደላቸው ሰዎች ብቻ የሚያገኙት ስጦታ ነው። ክህነት ለሁሉም እንደማይሰጥ በብሉይ ኪዳንና በአዲስ ኪዳን የታወቀ ሕግና ሥርዓት አለ። በዘመነ ብሉይ ለክህነት አገልግሎት የተለዩ እንዲሆኑ እግዚአብሔር ለሙሴ እንዲህ ሲል ነግሮታል። በክህነት ያገለግሉኝ ዘንድ አሮንና ልጆቹን ቅባቸው፣ ቀድሳቸው በማለት ከእስራኤል ነገዶች የሌዊ ነገድ፣ ከሌዊ ነገድ የአሮን ወንድ ልጆችን አገልግሎት መመረጣቸውን መጽሐፍ ቅዱስ ይነግረናል። ዘጸአት ምዕራፍ 30 ቁጥር 30።
ስብሐት ለክሙ ጠፈረ ቤትክሙ።
በዘመነ አዲስም ቢሆን ጌታችን በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሎ ሥልጣነ ክህነትን የሰጠው ለሐዋርያት እንጂ ለ120 ቤተሰብ እንዳልሆነ ነግሮናል። ዳግመኛም በነጋም ጊዜ ደቀ መዛሙርቱን ጠራ፣ ከእነርሱም 12ቱን መረጠ፣ ሐዋርያት ብሎ ሰየማቸው በማለት ክህነት በእግዚአብሔር ምርጫ የሚሰጥ መሆኑን ነግሮናል። ሉቃስ ምዕራፍ 6 ቁጥር 12። በኋላ ግን አባቶቻችን ሐዋርያት በተሰጣቸው ሥልጣን 70 አርድእትን እያስተማሩ ክህነት ሰጡ።
ይስማዕ እምአፉየ ወይደንግፅ ሞት። ሰላም ለኪ መጽንዒተ ኃይል።
ወንጌል እንሰብካለን የሚሉ በአንዳንድ ቤተ እምነቶች ዘንድ ግን ክህነትን ለሴቶች ሲሰጡ እናያለን። ሩቅ ሳይሄድ በዚህ ድርጊታቸው የራሳቸውን ፍላጎት እንጂ ወንጌልን እንደማይሰብኩ መረዳት ይቻላል። ምክንያቱም ወንጌሉ የሴቶች ክህነትን አያዝም፣ እንዲያውም ይከለክላል።
ለኪ ወመቅደስ ቤተ ትእዛዝ ሰላም ለኪ ለአሣእን።
ሐዋርያው ቅዱስ ጳውሎስ መንፈስ ቅዱስ ተቃኝቶ ሴቶች በእግዚአብሔር ፊት እንዴት መቆም እንዳለባቸው ሲናገር ሴቶች በቤተ ክርስቲያን ወይም በማኅበር ዝም ይበሉ፣ ለሴት በጉባኤ ማስተማር ነውር ነውና በማለት ተናግሯል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 30።
ደብረ መድኃኒቱ ለኖኅ ሰላም።
እንግዲህ ሴቶች ዝም ብለው እንዲያደምጡ እንጂ በጉባኤ እንዲያስተምሩ ካልተፈቀደላቸው ክህነቱን የሚቀበሉት ለምን ዓላማ ይሆን? አንዳንድ ሰዎች ከቅዱስ ጳውሎስ በላይ ለሴቶች መብት የተቆረቆሩ መስለው በመታየት ይህንን ሕግ እንደ መብት ጥሰት አድርገው የሚሰብኩ ግብዞች አሉ። ይህ በቅዱስ ጳውሎስ ላይ ያደረውን መንፈስ ቅዱስ መናቅ። ዳግመኛም ሴትና ወንድ በአንድ ቤተ መቅደስ ገብተን እንተራመስ፣ የበከተ መሥዋዕት፣ የረከሰ ዕጣን እናድርግ እያሉ የሚመጻደቁ ትውልድ እንደሚነሱ አውቆ ይህንን ሕግ ደጋግሞ ጽፎታል።
ስና ሰላም ለኪ ያስምዐኒ ቃለ ፍሥሓ።
ለደቀ መዝሙሩ ለጢሞቴዎስ ሲጽፍለት ሴት በነገር ሁሉ እየተገዛች በዝግታ ትኑር እንጂ ልታስተምር አይገባም ሲል ተናግሯል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12።
እሳተ ሐዘን እስከ ይቈርር ሞቁ ማርያም።
ሰነፍ ምክንያት ያበዛል እንዲሉ አበው ከ12ቱ ሐዋርያት መካከል ሴቶች አልነበሩም ስንላቸው አስቀድሞ የተጠሩ 12ቱ ሐዋርያት በአጋጣሚ ወንዶች ስለነበሩ እንጂ በወቅቱ ከሐዋርያት ጋር ሴቶች ቢጠሩ ኖሮ ክህነት ያገኙ ነበር ብለው ምክንያት የሚያቀርቡ ሰዎች አሉ። ይህ ሲሆን አባቶቻችን ሐዋርያት ይሁዳ በመጣ ጊዜ በእርሱ ምክንያት ማትያስንና በርናባስን ለምን መረጡ? ከእነዚህም ሰዎች ይልቅ በሐዋርያትም ሆነ በጌታ ዘንድ ክብር ያላቸው እነ ማርያም መግደላዊትን የመሰሉ ቅዱሳን ሴቶች ነበሩ። ለምን እነዚህ ሴቶች ሁለቱን መርጠው አላቀረቡም ብለን ብንጠይቃቸው መልስ የላቸውም። ስለዚህ ሴቶች ክህነት አገልግሎት የማይፈጽሙ መሆናቸውን ያስተማረን ክርስቶስ ቀጥሎም ሐዋርያት ናቸው። ሊቁ ቅዱስ ያሬድም ሲዘምር ለቤተ ክርስቲያን ብርሃን የሆኑ ዘንድ በሰማያትም ስላለው ተስፋ አብነት የሆኑ ዘንድ እግዚአብሔር ካህናትን መረጣቸው በማለት ተናግሯል።
በጊዜ ትቤ ስብሐት ለከ ድኅረ ሰለጥከ።
ሊቀ ጉባኤ ጌታሁን ድምፀ፣ ግንቦት 19 2012 ዓ.ም።
ስብሐት ለአብ ዘፈነወ ወልዶ ውስተ ማሕፀነ ድንግል። ስብሐት ለወልድ ዘተሠገወ እምኔሃ። ስብሐት ለመንፈስ ቅዱስ ዘቀደሳ ወአጽንዓ ወአንጽሐ። ዓለምን ለማዳን አንድ ልጁን ወደ ድንግል ማኅፀን ለላከ ለአብ፣ ዓለምን ለማዳን ከእርሷ ሰው ለሆነ ለወልድ፣ እርሷን ላከበራት ባለመለወጥም ላጸናት በንጽሕናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን።